እስመ ቅናተ ቤትከ በልዓኒ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ሰላም እግዚአብሔር ከሁላችን ጋር ይሁን። የተከበራችሁ ሊቃውንተ ቤተ ክርስቲያን፣ የተከበራችሁ ልዑል እግዚአብሔር በወርቀ ደሙ የዋጃችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የቅድስት ድንግል ማርያም ወዳጆች፣ የቅድስት ቤተ ክርስቲያን ልጆች፣ ምዕመናንና ምዕመናት እንደምን ዋላችሁ? አምላካችን አባታችን እግዚአብሔር በሕይወት የጠበቀን በዚህ በይቅርታው ስፍራ ያሰባሰበን አምላካችን ስሙ ለዘላለም የተመሰገነ ይሁን። ከያለንበት የጠራን በዚህ የሰማይ ደጅ በሆነችዋ ቦታ ያሰባሰበን እግዚአብሔር የሚያስተምር፣ የሚመክር፣ የሚናገር እርሱ ነውና በመካከላችን እንዲሆንልን ቅዱስ ፈቃድ ይሁንልን። ነፍሷ አዝናለችና ተዋት። መጽሐፈ ነገሥት ካልዕ ምዕራፍ 4 ቁጥር 28 ላይ ያለ ኃይለ ቃል ነው። ነፍሷ አዝናለችና ተዋት። ለትንሽ ደቂቃዎች እግዚአብሔር እንደፈቀደና እንደወደደ እርሱ እንደገለጠልንና እንደረዳን መጠን የምንማማርበት የትምህርታችን ርዕስ ይሆናል። የምስጢር የእውቀት ባለቤት የአባቶቻችን የቅዱሳን ሁሉ አምላክ እግዚአብሔር ለአባቶቻችን ለነቢያት፣ ለሐዋርያት፣ ለሊቃውንተ ቤተ ክርስቲያን ምስጢሩን የገለጠ ለእኛም እንዲገልጥልን እውቀቱን ማስተዋሉን እንዲያድለን ንስሐ ገብተን እርሱን አውቀን ሥጋውን ደሙን ተቀብለን ሰማያዊ መንግሥቱን ዘላለማዊ ርስቱን መውረስ የምንችልበትን አባታዊ መልእክቱን እንዲያስተላልፍልን ቅዱስ ፈቃዱ ይሁንልን። ነፍሷ አዝናለችና ተዋት። መጽሐፈ ነገሥት ካልዕ ወይም ሁለተኛ ነገሥት ምዕራፍ 4 ቁጥር 27 ላይ ያለ ኃይለ ቃል ነው። በዚህ ኃይለ ቃል መነሻነት እግዚአብሔር አምላካችን እንዲያስተምረን እንዲመክረን ቅዱስ ፈቃዱ ይሁንልን። ቃሉን የተናገረው ቀደምት ነቢያት በመባል ከሚታወቁት አንዱ የሆነው ነቢዩ ቅዱስ ኤልሳዕ ነው። ነቢዩ ቅዱስ ኤልሳዕ አንዲት የተጨነቀች ሴት ከእርሱ ዘንድ ፈውስን ፈልጋ፣ ድህነትን ፈልጋ፣ መልካም ነገር እንዳለ አውቃ ትሮጥ በነበረበት፣ ከእግሩ ወድቃ ታለቅስ በነበረበት ሰዓት የተናገረው ቃል ነው። እግዚአብሔር አምላካችን እኛንም እንዲያጽናናን ቅዱስ ፈቃዱ ይሁንልን። ስለ ቅዱስ ኤልሳዕ ሁላችንም እናውቃለን። የእግዚአብሔር ሰው ቅዱስ ኤልያስ መጎናጸፊያውን ሲጥልበት ይህን ዓለም ንቆ ሀብቱንና ንብረቱን ትቶ እናትና አባቱን ተሰናብቶ ይልቁንም የሚያርስባቸውን በሬዎቹን አርዶ በበሬቃው አብስሎ ለሰራተኞቹና ለድሆች መግቦ ኤልያስን የተከተለ ታላቅ ሰው ነው። ኤልያስን በመከተሉም የኤልያስ በረከት ሁለት እጥፍ ሆኖ ያደረበት፣ እንደ አባቱ እንደ ኤልያስ በአባቱ መጎናጸፊያ ከአባቱ ባገኘው በረከት የዮርዳኖስን ወንዝ ከፍሎ መሻገር የቻለ፣ ኤልያስን የሰማ እግዚአብሔር ጸሎቱን የሰማለት፣ የኤልያስን በረከት እጥፍ አድርጎ ያሳደረበት ታላቅ አገልጋይ ነው። የሚገርመው ነገር ብዙ ጊዜ ጉባኤ ቤት አልተገኘም፣ እንደኛም ወደ እግዚአብሔር ቤት አልተመላለሰም። የእግዚአብሔር ሰው ቅዱስ ኤልያስ መጎናጸፊያውን ሲጥልበት ብቻ ልቡ የተነካ፣ የተማረከ፣ ለእግዚአብሔር እጁን የሰጠ፣ ይህን ዓለም የናቀ ታላቅ ሰው ነው። የተከበራችሁ ምዕመናን፣ እኛ ትዝ ካለን ለብዙ ዓመታት ወደ ቤቱ ተመላልሰናል። እየተፈራረቁ የቤተ ክርስቲያን ሊቃውንት የእግዚአብሔርን ቃል ግተውናል። እያማረጥን ከዘማሪ ዘማሪ፣ ከመምህር መምህር፣ ከጉባኤ ጉባኤ የእግዚአብሔርን ቃል ተምረናል። አድንቆ ከመመለስ፣ መምህር ገሌ ሲያስተምር ዘማሪ ገሌ ሲዘምር ከማለት ያለፈ የብዙዎቻችን ሕይወት አልተለወጠም። ዘንድሮም እንደባለፈው ነው። አምናም እናመነዝር ነበር፣ ዘንድሮም እያመነዘርን ነው። አምናም እንሰርቅ ነበር፣ ዘንድሮም እየሰረቅን ነው። አምናም እንጣላ ነበር፣ ዘንድሮ ደግሞ ብሶብናል። እርስ በርሳችን እየተነካከስን ነው። ሕይወታችን አድሮ ጥጃ ሆኖብናል። እንደ ካሮት ወደ ታች ነው እድገታችን የሆነው። ይህ ሰው ግን ኤልያስ የተለወጠው እውነተኛው መምህር ቅዱስ ኤልያስ መጎናጸፊያውን ሲጥልበት ይህን ዓለም ኃላፊና ቀሪ መሆኑን በመረዳት ያ ሁሉ የሞላ ቤቱን የተትረፈረፈ ሀብቱን ትቶ እግዚአብሔርን ለማገልገል የወሰነ፣ ብዙ አገልጋዮች የነበሩት ባለጸጋ ኤልያስን ተከትሎ የኤልያስ አገልጋይ የሆነ ነቢይ ነው። ይህ ነቢይ ነው በማገልገል ዘመኑ አንድ ቀን ሱነም ወደምትባል መንደር ሄደ ነው የሚለን። አሁን የተነሳንበት የመጽሐፍ ቅዱስ ክፍል ሁለተኛ ነገሥት ምዕራፍ 4 ከቁጥር 8 ጀምሮ እንደሚነግረን ሱነም ወደምትባል መንደር ሄደ። የሄደው ለአገልግሎት ነው። የሄደው ሰውና እግዚአብሔርን ለማስታረቅ ነው። የሄደው ከእግዚአብሔር የራቁ ሰዎች፣ ዓለም የማረካቸውና የዋጣቸውን ሰዎች ወደ እግዚአብሔር ለማቅረብ ነው። በዚህም ወቅት ነው አገልግሎቱን የተረዳች፣ ድካሙን ያወቀች አንዲት የእግዚአብሔር ሰው የሆነች ታላቅ ሴት ኤልሳዕን ወደ ቤቴ ካልገባ ብላ ግድ አለችው ይላል። ወደ ቤቴ ግባልኝ አለችው። እግዚአብሔር የሚያገለግሉ፣ እግዚአብሔርን ያወቁ የእግዚአብሔር አገልጋዮች ወደ ቤታችን ሲገቡ ይባረካል ቤታችን፣ ምዕመናን፣ ሕይወታችን ይቀደሳል። የዮሴፍን ታሪክ ታስታውሱ እንደሆነ ወደ ጲጥፋራ ቤት ተሽጦ አገልጋይ ሆኖ በገባበት ወቅት እግዚአብሔር ስለ ዮሴፍ ብሎ የጲጥፋራን ቤት ባረከው ይላል መጽሐፍ ቅዱስ። የማንን ቤት ባረከው? ስለ ማን ብሎ ባረከው? ስለ ቅዱሱ፣ ስለ እውነተኛው የእግዚአብሔር ሰው ስለ ዮሴፍ ብሎ ባረከው። ጲጥፋራ ገና ወደ እግዚአብሔር ያልቀረበ፣ እግዚአብሔርን ያላወቀ ሰው ነው። ግን የእግዚአብሔር አገልጋይ የሆነው ዮሴፍ፣ ቅዱሱ ዮሴፍ፣ ጻድቁ ዮሴፍ ስለገባ ግን ስለ ዮሴፍ ብሎ የጲጥፋራን ቤት ባረከው። አዎ፣ ስለ ያዕቆብ ብሎም እግዚአብሔር የላባን ቤት ባርኮታል። ለዚህ ነው ካህናቱ አገልጋዮቹ ወደ ቤታችን ገብተው ጸበል እንዲረጩ፣ ስመ እግዚአብሔር እንዲጠሩ፣ ድርሳነ ሚካኤል እንዲያነቡልን፣ ቤታችንን በትምህርተ መስቀል እንዲባርኩልን የምንማጸነው ለዚህ ነው። ምዕመናን፣ አገልጋዮቹ ወደ ቤታችን ሲገቡ ስመ እግዚአብሔር ሲጠሩበት ቤታችን ይባረካል። ስለዚህ ነው ይህች ሴት ይሄን ስለተረዳች፣ ይሄን ስላወቀች ነው ወደ ቤቴ ግባልኝ ብላ የግድ አለችው። ከዚያ በኋላ ለአገልግሎት ወደ ሱነም ባለፈ ቁጥር ይህ የእግዚአብሔር አገልጋይ፣ ይህ የእግዚአብሔር ሰው ቅዱስ ዮሴፍ በዚህ ሴት ቤት እያረፈ ምግብ ይበላ ነበረ። ከብዙ ቀን በኋላ ነው ይህች ሴት ባለቤቷን ምን አለችው? ይሄ በእኛ ሰፈር የሚያልፈው፣ ይሄ ለአገልግሎት ሲመጣ ወደ ቤታችን የሚገባው ቅዱሱ የእግዚአብሔር ሰው ነው አለች። የማን ሰው ነው አለች? የእግዚአብሔር ሰው ነው፣ ቅዱስ ሰው ነው አለች። ከዓለም የተለየ፣ ሕይወቱን ለእግዚአብሔር የሰጠ፣ ጸሎቱ ተሰሚ፣ አገልግሎቱ ጉዳይ ፈጻሚ የሆነለት ሰው ነው። ስለዚህ ወደዚህ ሲመጣ ያለመሳቀቅ የሚያርፍበት ክፍል ሰገነቱ ላይ እናዘጋጅለት አለች። የሚተኛበት አልጋውን፣ የሚያነብበት ወንበርና ጠረጴዛውን፣ መቅረዙን እናስተካክልለት አለች። ለማን ነው? ለእግዚአብሔር ሰው ለነቢዩ ለቅዱስ ኤልሳዕ። አዎ፣ በአገልግሎቱ ለመሳተፍ፣ ለመርዳት፣ ለማገዝ ይህን እናድርግለት አለች። መልካም ሴት ለባሏ ዘውድ ናት ማለት እንዲህ ነው ምዕመናን። ጥሩ ሽሮ መስራት ብቻ አይደለም፣ የተመጣጠነ ምግብ ማቅረብ ብቻ አይደለም፣ እንዲሁ አልጋ አንጥፎ ማስተኛት ብቻ አይደለም። መልካም ሚስትነት ወደ እግዚአብሔር ቤት መምራት መቻል ነው። ወደ መልካም አገልግሎት ባሎችን መምራት፣ ሚስቶችን መምራት፣ ወደ ጽድቅ ስፍራ፣ ወደ ጽድቅ፣ ወደ ነገረ ጽድቅ መውሰድ መቻል ነው። ታላቅነት ማለት ይሄ ነው ምዕመናን። እስኪ ባሎች ለሚስቶች ታላላቆች እንሁን፣ ሚስቶች ለባሎቻችሁ ታላላቆች ሁኑ፣ ዘውድ ሁኑ። ከመነጫነጭ ይልቅ፣ ከመጣላት ይልቅ፣ በሆነ ባልሆነው ጋር ማነሳሳት መቻል። ባለቤቷን መከረችው፣ እንስራለት አለች። ለምን ይሳቀቃል የእግዚአብሔር ሰው? ሲደክመው የሚያርፍበት፣ ሲመሽበት የሚያድርበት፣ የሚያነብበት መቅረዙን፣ ጠረጴዛውን፣ ወንበሩን፣ አልጋውን እናስተካክልለት አለች። ኤልሳዕ አንድ ችግር ተቀረፈለት። ወደ ሱነም ሲሄድ ሲደክመው የሚያርፍበት፣ ሲመሽበት ደግሞ የሚያድርበት ክፍል አግኝቷል። የእግዚአብሔር ሰው ቅዱስ ኤልሳዕ። ከዚህ በኋላ ነበረ አገልግሎቷ ስለበዛበት፣ ውለታዋ ስለከበደው የእግዚአብሔር ሰው ደቀ መዝሙሩን ግያዝን ጠርቶ ይህች ሴት ለእኛ ትልቅ ነገር አድርጋለች፣ ምን እናድርግላት አለው። ምን እናድርግላት? ስለዚህ ውለታዋ፣ ስለዚህ አገልግሎቷ ቅዱሳኑ ስናገለግል ያገለግሉናል ምዕመናን። እኛ በገንዘባችን፣ እኛ በጉልበታችን ስናገለግላቸው ቅዱሳኑ ደግሞ በምልጃቸው በጸሎታቸው ያገለግሉናል፣ ይረዱናል። ችግሩ ምንድን ነው ይላሉ። ስለ ችግራችን ይጸልያሉ። ጉድለታችን እንዲሞላ፣ ችግራችን እንዲቀረፍ ስለኛ ያማልዳሉ። ኤልሳዕ ምን እናድርግላት አለ። አስጠራት፣ በፊቱ ቆመች። አንቺ ሴት ለንጉሡ ልንገርልሽ፣ ለሰራዊት አለቃ ልንገርልሽ አላት። ነቢያትን ቀብተው የሚያነግሱት ማለት ነገስታቱን ነቢያት ናቸው። ስለዚህ የዚያን ዘመን ነገስታት ነቢያቱን ይሰማሉ፣ ሀሳባቸውን ይቀበላሉ። ንጉሱ ለዚች ታላቅ ሴት፣ ለዚች ሱነማዊት ሴት ይሄን አድርግላት ቢለው እንደሚያደርግላት ኤልሳ ያውቃል፣ እሷም ታውቃለች። ግን ይቺ ሴት ምን አለች? እኔ ያለሁት በሀገሬ ነው አለች። ለንጉሱ ለሌላም ባለስልጣን እንድትነግርልኝ አልፈልግም፣ አላስቸግርህም አለች። ግያዝ ይቺ ሴት እኮ አዎ ባሏም ሸምግሏል፣ እሷም አርጅታለች፣ ግን ልጅ የላትም። ትዳሯ በልጅ አልተባረከም አሉ ኤልያስ ኤልሳ። ኤልሳ በዚህም ሰዓት ነበረ ይህችን ሴት ጠራትና እንዲሁ እንደ ዛሬ የዛሬ ዓመት አለ፣ የዛሬ ዓመት ልጅ ትታቀፊያለሽ፣ ትወልጃለሽ አላት። ይቺ ሴት ይሄን አስበው አታውቅም። ይሄ ከዚያ ዘመን በኋላ ይሆናል ብላ ተስፋ አላደረገችም። ስለዚህም ነው የእግዚአብሔር ሰው ሆይ ባሪያህን እንዳትዋሻት አለችው። ቅዱስ ኤልሳዕ የሚለምነውን የሚጠይቀውን ነገር እግዚአብሔር እንደሚያደርግለት ስለሚያውቅ የዛሬ ዓመት ትወልጃለሽ አላት። ገና ጸልይልሻለሁ እነግርልሻለሁም አላለም። እርግጠኛ ሆኖ ነው የነገራት። እግዚአብሔር ለባለሟሎቹ፣ እግዚአብሔር ለአገልጋዮቹ የሚፈልጉትን እንደሚያደርግላቸው ያውቃል። እግዚአብሔርም በአዲስ ኪዳን ተናግሯል። ዘየአምን ብየ ግብረ ዘአነ እገብር ውእቱኒ ይገብር ወዘየዐቢ እምኔሁ ይገብር። በእኔ የሚያምን አለ ክርስቶስ፣ እኔ የማደርገውን ነገር እሱ ደግሞ ያደርጋል። ወዘየዐቢ እምኔሁ ይገብር፣ ከዚያም የበለጠ ስራ ይሰራል ብሏል። ቅዱሳን በምልጃቸው፣ ቅዱሳን በቃል ኪዳናቸው፣ ቅዱሳን በጸሎታቸው እግዚአብሔር በሰጣቸው ጸጋ ድውይ እንደሚፈውሱ ሙት እንደሚያስነሱ እግዚአብሔር ተናግሯል። ስለዚህ ጸሎቱ ተሰሚ እንደሆነ ስለሚያውቅ፣ አድርግልኝ ያለውን ነገር እግዚአብሔር እንደሚያደርግለት ስለሚያውቅ የዛሬ ዓመት በልጅ ትባረኪያለሽ አላት። እግዚአብሔር እኛንም ይባርከን ምዕመናን። የዛሬ ዓመት እኛንስ በምን ይባርከን ይሆን? ምን እናገኝ ይሆን? እስቲ እንጸልይ ምዕመናን። ምን አለበት በሰላም ቢባርከን? ምን አለበት በፍቅር ቢባርከን? ምን አለበት በአንድነት ቢባርከን? በእውነት በዚህ እንድንባረክ በእግዚአብሔር ፊት የሚቆም ታማኝ አባት እንደ ኤልሳዕ ያስፈልገናል። ታማኝ የሆነ ልብ ያስፈልገናል። ሌላ ሰው ብቻ መጠበቅ የለብንም። ታማኞች ሁነን ወገኖቼ በጸሎታችን በአገልግሎታችን በእግዚአብሔር ፊት ልንቆም ያስፈልጋል። የዛሬ ዓመት ትወልጃለሽ፣ ባሪያህን እንዳትዋሻት አለች። እሷ ግን ቅዱስ ዘካርያስ የእግዚአብሔር መልአክ ቅዱስ ገብርኤል ባለቤትህ ኤልሳቤጥ ልጅ ትወልድልሃለች ነው የሉቃስ ወንጌል ምዕራፍ 1 ላይ። ባለቤቴ አርጅታለች እንዴት ይሆናል እኮ ነው ያለው አይደለም? አዎ አርጅታለች። ካሁን በኋላ የደረቀው መለምለም ይችላል። ካሁን በኋላ ወደ ኋላ መመለስ ይችላል። የእግዚአብሔር መልአክ ግን ይሆናል ነው ያለው። እንዲያውም አሁን በጊዜው የሚፈጸመውን ይሄን ነገር ስላላመን ዲዳውን አለው። ከቤተ መቅደሱ መናገር ተስኖት ወጣ። ምዕመናን በእርጅና ዘመኗ ኤልሳቤጥን ባርኳል። ምን ኤልሳቤጥን? ሳራን በ90 ዓመቷ፣ አብርሃምን በ100 ዓመቱ በልጅ ባርኳቸዋል። የቃል ኪዳን ሰው የሆነው ቅዱስ ይስሐቅን እንዲወልዱ አድርጓል። እኛ ለእግዚአብሔር ታማኞች በእግዚአብሔር አማኞች ከሆንን እግዚአብሔር ለእኛ የማያደርገው ነገር አይኖርም። እኛ ብቻ በእርሱ እንመን። በእርሱ ማመን ብቻ አይደለም፣ ለእርሱም ታማኞች እንሆን። ይሄ ስለጎደለን ነው ትንሹ ነገር ማድረግ ያቃተ፣ ትንሹ ነገር ማድረግ ያቃተ። የእግዚአብሔር ሰዎች ቅዱሳን ግን ታማኞች ስለነበሩ አማኞችም ስለሆኑ እግዚአብሔር አይሆንም የተባለው አይደረግም የተባለው ነገር አድርጎላቸዋል።
ኦሪት ዘፍጥረት ምዕራፍ 18 ላይ እኮ እግዚአብሔር አመ ከመ ዮም እገብእ ኀቤከ፣ ከርሞ እንደ ዛሬው እመጣለሁ ብሎ ሳራ ትወልዳለች ሲል ሳራ ይህን ሰምታ ሳቀች ይላል። እንዴ እንዴት አይነት ነገር ነው! እንኳን መውለድ አይደለም ከጌታዬ ከአብርሃም ጋር በአንድ አልጋ ለመተኛት እንኳ አቅሙ አለኝ ብላ ነው። አቅሟን ታውቀዋለች። አዎ የደረሰችበትን የእርጅናዋን ደረጃ ታውቀዋለች። እግዚአብሔር ግን የሚሳነው ነገር የለም ያላት ሳራ። የሚሳነው የለም አይደለም። ሁሉም ማድረግ ይቻላል። የሚሳንህ የለም ብለው እግዚአብሔር። አዎ አይሆንም የተባለውን አይደረግም የተባለውን ነገር ማድረግ ትችላለህ እንበለው እግዚአብሔር። ስለዚህም ነው ይህች ሴት እንዳትዋሸኝ አለች። ግን አልዋሻትም የእግዚአብሔር ሰው ቅዱስ ኤልሳዕ። ኤልሳዕ እንደተናገረው ይህች ሴት በልጅ ተባረከች፣ ወንድ ልጅ ወለደች። ይሄ ልጅ ካደገ በኋላ ነበረ አንድ ቀን አባቱ ወደ ግብርና ቦታ ሄዶ እያለ እህል እየሰበሰበ እያጨደ እያለ አባቱን ተከትሎ ወደዚያ ስፍራ ሄደና ራሴን ብሎ አመመኝ አለ። ታሞ አያውቅም፣ ታመመ ያለት ወደ እናቱ ላከው። በእናቱ እቅፍ እያለ ያ ብላቴና ሞተ። እግዚአብሔር ከዚህ አስደንጋጭ ነገር ይጠብቀን ምዕመናን። በእናቱ እቅፍ ላይ አሁን ዛሬ በዓለም ስንቶች ከጀርባቸው ልጆቻቸውን እያጡ ነው። ስንቶች ከእቅፋቸው ልጆቻቸውን እያጡ ነው። በትልቆች ኃጢአት ተማርን በሚሉት አወቅን በሚሉት በትላልቅ ሰዎች በደልና ክፋት ስንት ሕፃናት እያለቁ ነው። ከእናታቸው ጉያ እየወጡ ከእናታቸው እቅፍ እየወረዱ ዳቦ መያዝ ያልቻለ እጃቸው መሳሪያ እየያዘ ስንቱ ትውልድ እየረገፈ ነው ዛሬ። እግዚአብሔር ወደ ልባችን ይመልሰን ምዕመናን። ሰው ስልጣን ለመያዝ፣ ሰው በገንዘብ ለመክበር፣ ሰው ዝነኛ ለመሆን ገና ሩጠው ያልጠገቡ ሕፃናትን እሳት ላይ መማገድ፣ ይሄ በእውነት ከኛ ከኢትዮጵያውያን የሚጠበቅ አይደለም። ይሄ ክፉ መንፈስ ያርቅልን። ስለዚህ ነው አጥብቀን መጸለይ ያለብን። ስለዚህ ነው አጥብቀን ዘወትር ወደ ቤቱ መምጣት ያለብን። ዘወትር አጥብቀን በቤቱ መመላለስ ያለብን። ስለዚህ ነበረ ይሄ ብላቴና ከእጇ ላይ ሲሞትባት የሚገርመው ነገር ይህች ሴት አልጮኸችም፣ አላለቀሰችም። ልጇን ኤልሳዕ ከሚተኛበት ከሚያርፍበት ከኤልሳዕ ክፍል ላይ አድርጋ ከኤልሳዕ ክፍል አስከሬኑን አስተኝታ በሩን ዘግታበት ወደ ባለቤቷ መልእክተኛ ላከች። ዛሬ ወደ እግዚአብሔር ሰው ቤት እሄዳለሁና አንድ አህያና አንድ የሚከተለኝ አንድ ብላቴና አንድ ልጅ ላክልኝ አለችው። ልጃችን ሙቷል አላለችው። ልጇን አያስነሳላትማ ባለቤቷ፣ ልጇን አይመልስላትማ ባለቤቷ፣ ሐዘኗን ወደ ደስታ አይለውጥላትማ፣ ጭንቀቷን አያስወግድላትማ። ምዕመናን ችግር ሲደርስብን በጭንቀት ላይ ጭንቀት፣ በችግር ላይ ችግር ለሚጨምርብን ሰው ከንፈሩን እየመጠጠ ችግራችንን ሐዘናችንን ለሚያዳንቅ እያዳነቀ የበለጠ ልባችን ውስጣችን ለሚሰብር ሰው አይደለም መናገር ያለብን፣ ለእግዚአብሔር ነው መናገር ያለብን። በጸሎት ለሚያግዘን ወንድም፣ ለምታግዘን እህት ነው መናገር ያለብን። አይዞህ ለሚለን ለእግዚአብሔር ሰው ነው መናገር ያለብን። ስለዚህም ነው ለባለቤቷ አልተናገረችም። ይሄን ሲሰማ ባለቤቷ እንዴ ዛሬ መባቻ አይደለም ወይ ሰንበት አይደለም፣ ለምን ትሄጂበታለሽ ነው ያላት። ተመልከቱ፣ አሁን በበዓላት ቀን ትሄድ ነበር ማለት ነው። በበዓላት ቀን ይቺ ሴት ወደ እግዚአብሔር ሰው፣ ወደ አገልጋዩ፣ ወደ ነቢዩ ለመማር ለመመከር ትሄድ ነበር ማለት ነው። እኛ በሰንበት ቀን የት ነው የምንውለው? እኛ ሰንበት ቀን የመዝናኛ ቀናችን ሆኗል። የሰንበት ቀን የመጠጫ ቀናችን ሆኗል። የበዓላት ቀን እኛ ኃጢአታችንን የምንናዘዝበት፣ ወንጌል የምንማርበት፣ አገልጋዮቹን ካህናቱን የምናገኝበት ሳይሆን ቀጠሮ የምንይዝበት ቀን ሆኗል። ይቺ ሴት ግን በሰንበት ወይም በመባቻ በበዓላት ቀን ወደ እግዚአብሔር ሰው ቤት ትሄድ ነበር ማለት ነው። ለዚህ ነው ባለቤቷ መባቻ አይደለ ሰንበት አይደለ ለምን ትሄዥበታለች ሲላት፣ ግድ የለም ዛሬ እሄዳለሁ አለች። ነቢዩ ላከላት ማለት ባለቤቷ ላከላት። ብላቴናውን አስከትላ አዘግዬ ሳልልህ እንዳታዘገየኝ አለች። ሩጥ ወደ ቀርሜሎስ ተራራ የእግዚአብሔር ሰው ወዳለበት ወደ ጸሎቱ ስፍራ ሩጥ አለችው። አታዘግይ። ወደ ቀርሜሎስ እየሮጠች ስትሄድ ነው የእግዚአብሔር ሰው ከሩቅ አያት። ባለባበሷ ያውቃታል፣ ባረማመዷ ያውቃታል። እችን ታላቅ ሴት፣ እችን የእግዚአብሔር ሰው። ስለዚህም ነው ብላቴናውን ጠርቶ ያቺ የሱነም ሴት አይደለች አለ። ያቺ የምታስተናግድ መንፈሳዊቷ ታላቋ ሴት አይደለችም፣ የሆነ ነገር አጋጥሟታል። ያን ደግሞ እግዚአብሔር ከኔ ሰውሮታል አለ። እስኪ ሩጥና ተቀበላት አለው። ተመልከቱ ምዕመናን፣ ቅዱሳኑ ለአገልጋዮች የሚሰጡትን ክብር። ሂድና ተቀበላት። እየሮጠ ሲሄድ ግያዝ ለግያዝም አልነገረችውም። እሷ የፈለገችው ችግሯን የሚፈታላትን፣ እርሷ የፈለገችው ጭንቀቷን የሚያስወግድላትን የእግዚአብሔርን ሰው ኤልሳዕን ነው። የእግዚአብሔርን ሰው ቅዱስ ኤልሳዕን። እየሮጠች ሄደች፣ ከእግሩ ስር ተደፍታ አለቀሰች። የእግዚአብሔር ሰው ሆይ አለችው፣ ባሪያህን እንዳትዋሻት አላልኩህም? የማያድግ ልጅ ለምን ሰጠኸኝ? የማላውቀውን ነገር ለምን አሳየህ? መካንነት ይሻለኝ ነበር፣ ባልወልድ ይሻለኝ ነበር፣ ባላየው ይሻለኝ ነበር ብላ እግሩን በእንባዋ እያጠበች ስቅስቅ ብላ እያለቀሰች ነው። ግያዝ ሊያነሳት ፈለገ። አዎ ያስለቅሳል፣ ልጅን ማጣት ያስለቅሳል። እንዲያውም አንድ ልጅ በአንድ ዓይንና በአንድ ዓይን ልጅ ይባላል። ስለዚህ ነው ስቅስቅ ብላ ያለቀሰችው። ግያዝ ሊያነሳ ሲል ተዋት አለ ቅዱስ ኤልሳዕ። ነፍሷ አዝናለችና ተዋት፣ ተጨንቃለችና ተዋት አለ። አረጋጋት። እግዚአብሔር እኛንም ተዋት ተወው እንዲለን ፈቃዱ ይሆንልን። ወገኖች ዛሬ የሚያስለቅሰን በዝቷል። ዛሬ የሚያስጨንቀን በዝቷል። ጭንቀታችን መከራችን በዝቷል። በአንድ በኩል የሰላም ወሬ ስንሰማ፣ በሌላ በኩል ደግሞ አመፅ ሆኖ እናገኘዋለን። ችግር ተፈጥሮ እናገኘዋለን። እግዚአብሔር ተወው ተዋት እንዲለን ፈቃዱ ይሆንልን። ተዋት አለ። ነፍሷ አዝናለች ተጨንቃለችና ተዋት። ይልቁን አለው ሂድና ብትሬን ይዘህ ብትሬን አስከሬኑ ላይ ጣለው። መንገድ ላይ ማንም ሰው ሰላም ቢል ሰላም እንዳትላለው፣ ማንንም እንዳታናግር፣ ውሰድና መቋሚያ አስከሬኑ ላይ ጣለው ይነሳል አለ። አዎ እውነት ነው። አባቶቻችን ከንጽሐ ሥጋ ከንጽሐ ነፍስ ከንጽሐ ልቡና ሲደርሱ በረከታቸው ፈውሳቸው ሀብተ ፈውሳቸው ለጠመጠሙት ጥምጥም፣ ለለበሱት ልብስ፣ ለሚይዙት ለሚጨብጡት መቋሚያ ይደርሳል። ልብሳቸው ይፈውሳል፣ ጥላቸው ይፈውሳል፣ መቋሚያቸው ይፈውሳል። ሙሴ በብትሩ ነው የኤርትራን ባህር ከሁለት የከፈለው። ኦሪት ዘጸአት ምዕራፍ 14 ቁጥር 14 የሚነግረን ይሄን ነው። ቅዱስ ጴጥሮስ በጥላው ነው ሕሙማንን ይፈውስ አጋንንትን ያስወጣ የነበረው። የሐዋርያት ሥራ ምዕራፍ 5 ቁጥር 15ን ስናነብ ቅዱስ ጴጥሮስ ለአገልግሎት ሲሄድ ጥላው ወደሚያርፍበት ቦታ ድሆችን ማለት ሕመምተኞችን፣ አጋንንት ያደረባቸው፣ ደዌ ሥጋ የጸናባቸውን ሰዎች በአልጋና በወሰካ እየተሸከሙ ወስደው ይደረድሯቸዋል። ጥላው ሲያርፍባቸው ሁሉም ይፈወሱ ነበር ይላል። ክብር ለቅዱሳኑ አምላክ ለእግዚአብሔር ይሁንልን። አጋንንትን ይወጡ ነበር ይላል። በጥላው ድውይ ጊዜ እንዲህ ለአገልግሎት ለወንጌል ትምህርት የሄዱ ምዕመናን እኛ ገዳም ሂደን እምነቱን ይዘን ጸበሉን ይዘን እንደምንመጣ ከልብሱ እየቆረጡ ይዘው ይመለሱ ነበረ። ቤታቸው ላይ ሕሙም ያለባቸው ከሕሙም ይጥሉታል፣ ሕሙሙ ይፈወሳል፣ አጋንንትም ይወጡ ነበር ይላል። በማን ልብስ? በቅዱስ ጳውሎስ በመጎናጸፊያው ቁራጭ፣ በካባው ቁራጭ። አዎ እንዲህ ነበሩ ቅዱሳን፣ እንዲህ ነበሩ። በመጎናጸፊያቸው፣ በጥላቸው፣ በመቋሚያቸው ድውይ ይፈውሳሉ፣ ሙት ያስነሳሉ፣ ባህር ይከፍላሉ። ይሄን ስለሚያውቅ ነው ኤልሳዕ ከዚህ በፊት መቋሚያው ሙት ያስነሳ ነበር ማለት ነው። ይሄን ያውቅ ነበር ኤልሳዕ። ሂድና ወስደህ አስከሬኑ ላይ ጣለው፣ መቋሚያን ይነሳል ሲለው፣ እርሷ ግን የእግዚአብሔር ሰው ሆይ አለችው፣ እኔ አንተን አልለቅም፣ ወደ ቤቴ ግባልኝ አለችው። ና ወደ ቤቴ እንሂድ አለችው። ወደ ቤቷ ሲገባ ቤቷ እንደሚባረክ፣ ወደ ቤቷ ሲገባ ያ የሐዘን ቤት የደስታ ቤት እንደሚሆን፣ ወደ ቤቷ ሲሄድ ያ የሞተው ልጇ እንደሚነሳ ታውቃለች። ቅዱሳኑ በቃል ኪዳናቸው እንማጸናቸው። ምዕመናን ገድላቸውን ታምራቸውን ስናነብ ቤታችን ይባረካል። ነገሮች ሁሉ ይቀየራሉ። ቤታችን ውስጥ ያለው ችግር ይወጣል። ሐዘናችን ወደ ደስታ ይለወጣል። ኤልሳን የግድ ብላ ይዛው ሄደች። ኤልሳ ወደ ቤቷ ገባላት። ወደ ቤቷ ሲገባ እዚያ አስከሬን ቤቱን ዘግቶ ከሞተው ልጇ ላይ አፉን ካፉ እጁን ከእጁ አድርጎ ወደ እግዚአብሔር ጸለየ። ወደ እግዚአብሔር ተንበረከከ። አባቱ ቅዱስ ኤልያስ ወልደ መበለትን ለመፈወስ ለማዳን አንደኛ ነገሥት ምዕራፍ 17 ቁጥር 17 ላይ እንዳደረገው ከመምህሩ የተማረውን፣ ከመምህሩ ያገኘውን፣ ከመምህሩ ያወቀውን፣ የተመለከተውን እርሱም ያን አደረገ። አፉን ካፉ እጁን ከእጁ አድርጎ ወደ እግዚአብሔር ተንበረከከ። የሚገርም ነው ምዕመናን፣ ወደ እግዚአብሔር ስንጸልይ የማይሆን ነገር የማይፈጸም ነገር የለም። እግዚአብሔር ጸሎቱን ሰማው፣ ያን የሞተውን ልጅ አስነሳለት። ክብር ለአምላካችን ለእግዚአብሔር። ይቺ ሴት ተጨንቃ ነበር። ይቺ ሴት አዝና ነበር። ይቺ ሴት ተክዛ ነበር። አሁን ግን እግዚአብሔር አጽናናት። ሐዘኗን ወደ ደስታ ለወጠላት። ማን አጽናናት? እግዚአብሔር አጽናናት። አዎ እግዚአብሔር እናት ልጇን እንደምታጽናና እንዲሁ አጽናናችኋለሁ ይላል። እናት ልጇ ምን እንደምትል እንደምታጽናና እንዲሁ አጽናናችኋለሁ፣ በኢየሩሳሌም ውስጥም ትጽናናላችሁ ይላል። እግዚአብሔር እናት ያልበላውን ልጇን እያከከች ሰውነቱን እየዳሰሰች ልጄ ምን ሆንክ ራበህ፣ አይዞህ እንደምትል እንደምታጽናና እንዲሁ አጽናናችኋለሁ። እግዚአብሔር ሊያጽናናን የታመነ አምላክ ነው። ይቺ ሴት አዝና ነበር፣ ተክዛ ነበር። እግዚአብሔር ግን በነቢዩ በኩል አጽናናት። ትንቢተ ኢሳይያስ ምዕራፍ 49 ቁጥር 15 ተመልከቱት። እግዚአብሔር የሚያጽናና አምላክ ነው። እግዚአብሔር ርኅሩኅም አባት ነው። ምዕመናን፣ ወበከመ ይምህር አብ ውሉዶ ከማሁ ይምህሮሙ እግዚአብሔር ለእለ ይፈርህዎ። አባት ለልጆቹ እንደሚራራ እግዚአብሔርም ለሚያመልኩት እንዲሁ ይራራላቸዋል ይላል መዝሙር 102 ቁጥር 13 ላይ። ርኅሩኅ ነው፣ ቸር ነው እግዚአብሔር። አንድ ልጇን በማጣቷ ምክንያት አዝና ነበረ፣ ራራላት። አልቅሳ ነበረ፣ እግዚአብሔር እንባዋን ጠረገላት። እግዚአብሔር ሐዘኗን ወደ ደስታ ለወጠላት። የተከበራችሁ ምዕመናን፣ ዛሬ እንደዚች ሴት ያዘኑ ብዙዎች ናቸው።
ዓለማችን ናት። ዓለም ደስታ የላትም። ዓለም የተከበበችው በሐዘን ነው፣ በጭንቀት ነው፣ በለቅሶ ውስጥ ነው ያለችው ሀገራችን። እግዚአብሔር የሚያጽናና ነቢዩን ልኮ እንዲያጽናናት፣ እግዚአብሔር እንዲያረጋጋት፣ ሐዘኗን ወደ ደስታ እንዲለውጥላት፣ ነፍሷ አዝናለች ተጨንቃለችና ተዋት ብሎ ከወደቀችበት እንዲያነሳት ወደ እግዚአብሔር እጃችን መዘርጋት ያስፈልጋል። መጽሐፍ እኛን የሚያውቀን እጃችንን ወደ እርሱ በመዘርጋት ነው። ኢትዮጵያ ታበጽሕ እደዊሃ ኀበ እግዚአብሔር። ኢትዮጵያ እጆቿን ወደ ማን? ወደ እግዚአብሔር ትዘረጋለች። ዳዊት የሚያውቀን በዚህ ነው። ነቢያቱ የሚያውቁን በዚህ ነው። እጃችን ወደ እግዚአብሔር በመዘርጋት የምንታወቀው በጸሎት ነው። ስለዚህ ምዕመናን እጃችን እንደ አባቶቻችን ወደ እግዚአብሔር እንጸልይ። ይህ ከሆነ የሞተውን መንፈሳዊ ሕይወታችንን፣ የሞተውን ሰላማችንን፣ የሞተውን ፍቅራችንን፣ የሞተውን አንድነታችንን እግዚአብሔር መፈወስ ይችላል። አይችልም? ይችላል። እግዚአብሔር እንባችንን መጥረግ ይችላል። እግዚአብሔር የእግዚአብሔር እጅ ከማዳን አላጠረችም፣ ጆሮም ከመስማት አልደነቆረችም ያለው ኢሳይያስ በትንቢቱ ምዕራፍ 59 ላይ የእግዚአብሔር እጅ ከማዳን አላጠረችም። የዚህችን ሴት ልጅ ያዳነች የእግዚአብሔር እጅ ዛሬ እኛን ልታድን ተዘርግታለች። የነቢዩን ጸሎት የሰማች የእግዚአብሔር ጆሮ እኛንም ልትሰማን ተከፍታለች። ነገር ግን አለ ነቢዩ፣ ኃጢአታችሁ በደላችሁ በእናንተና በእግዚአብሔር መካከል ለይታለች ይላል። ጆሮው ጸሎታችን እንዳይሰማ፣ እጁ ቁስላችንን እንዳይፈውስ እንዳያድን፣ ዛሬ ግድግዳ የሆነው የእኛ አለመታዘዝ ነው። መሰናክል የሆነው የእኛ ክፋት ነው። እንቅፋት የሆነው የእኛ ኃጢአት ነው። በእግዚአብሔርና በእኛ መካከል የለየችውን ኃጢአታችንን አለመታዘዛችንን እንናዘዝ፣ እናስወግድ። ከክፋት እንውጣ፣ ከዘረኝነት እንውጣ፣ ከመነቃቀፍ እንውጣ፣ እርስ በርስ ከመነቃቀስ እንደ ገላትያ ሰዎች ከዚያ እንውጣ። ይህ ከሆነ ምዕመናን እግዚአብሔር ሐዘናችን ይለውጥል፣ ወደ ደስታ ይለውጥላል። ቅዱስ አምላካችን ሐዋርያት አንድ ቀን በተከዙበት ሰዓት ስለ ሞቱ ሲነግራቸው የዮሐንስ ወንጌል ምዕራፍ 16 ላይ ሲተርክላቸው አዘኑ፣ ተጨነቁ። ግን ምንድን ነው ያላቸው? ወባሕቱ ሐዘንክሙ ፍስሐ ይከውነክሙ፣ ሐዘናችሁ ወደ ደስታ ይለወጣል፣ አይዟችሁ ነው ያላቸው። እውነት ነው። ዛሬ ታዝናላችሁ፣ ዛሬ ትተክዛላችሁ፣ ጉፎ ታወጣላችሁ በእኔ ሞት፣ ዓለም ግን ደስ ይለዋል። ነገር ግን አላቸው ክርስቶስ ሐዘናችሁ ወደ ደስታ ይለወጣል ነው ያላቸው። ወደ ምን ይለወጣል? ወደ ደስታ ይለወጣል። የማይለወጥ ነገር የለም። ግን ነገሮች እንዲለወጡ የእኛ አስተሳሰብ ይለወጥ። አዎ የእኛ አስተሳሰብ የእኛ ማንነት ይለወጥ። ኃጢአትን እንተወው፣ ከክፋት እንውጣ፣ ከክፋት እንለይ፣ ወደ እግዚአብሔር እንመለስ። ይሄ ከሆነ ነፍሷ አዝናለችና ተዋት እንዳለ ነቢዩ እግዚአብሔር የሚገፋንን ዓለም የሚያስለቅሰንን የሚያሳዝነንን ነገር እግዚአብሔር ይገፋልናል። ያ ከዚያ እንድንወጣ፣ ከዚያ እንድንርቅ፣ ከዚያ እንድንወጣ፣ እንድናመልጥ እግዚአብሔር በምሕረቱ በቸርነቱ ያግዘናል። እግዚአብሔር አምላካችን ሐዘናችንን፣ ችግራችንን፣ ጭንቀታችንን ሁሉ እንዲያስወግድልን ቅዱስ ፈቃዱ ይሁንልን። የአምላካችን የእግዚአብሔር ቸርነት፣ የእናታችን የእመቤታችን የቅድስት ድንግል ማርያም አማላጅነት፣ የቅዱሳን ሁሉ ምልጃና ጸሎት፣ ረድኤትና በረከት ከሁላችን ጋር ይሁን። እንግዲህ ለመታዘዝ ያክል እንጂ እዚህ ትልልቅ ሊቃውንት ናቸው ያሉት፣ እነ የኔታ ዘወንጌል፣ እነ መጋቤ ሐዲስ ቀለመወርቅ። እውነት ለመናገር የሐዲሳት የብሉያት ባለሙያዎች፣ ትርጓሜ መጻሕፍት ባለሙያዎች ታላላቅ ሊቃውንት ናቸው ካጠገባችሁ ያሉት። እንዲሁ ለመታዘዝ ያክል ነው እኔ የመጣሁትኝ። ስለነበረኝ ጊዜ ሁሉ አምላካችን እግዚአብሔር ይክበር ይመስገን።